የሩታ እናትና አባት ከፍ ዝቅ አድርጋችሁ ለምትሳደቡና እንዲሁም የሩታ እናት አባት አይደሉም ብላችሁ ለምትከራከሩ ለእናንተ ትልቅ መልስ አለኝ። እውነት ተደብቃ አትቀርም፣ ትወጣለች፣ ትቆያለች እንጂ ማለት ነው። ሌላኛው እዚህ ጋር በፎቶ ላይ የምትመለከቷቸው ሁለት ወፎች የድራማው አካሎች ማለት ነው። እነዚህ እንግዲህ አንዷ የአብርሽ አክስት ልጅ መሆኗን ታውቋል። ትላንትና የሩታዬም እናት እየተናገሩ ነበር። ከዚህ በፊትም እኛም እየተናገርን ነበር። ይችኛዋ ግን ዲያስፖራ የተባለችዋ ከአሜሪካን የመጣችዋ እውነትን ከአሜሪካን ነው የመጣችው፣ እውነትም የአብርሽ እህት ናት ወይስ አይደለችም የሚለውን እስከ መጨረሻው አድምጡኝ። ያው ነጭ ነጯ ማውራቱ እኛ ለምዶብናል፣ ልምዳችን ስለሆነ ያው ነጭ ነጯ ስናወራ ደግሞ የምትናደዱ አላችሁ። አትናደዱ እንዴ! ብስጭትና ንዴት ጥሩ አይደለም። አንደኛ እድሜ ያሳጥራል፣ ሁለት ደግሞ ያስረጃል። ስለዚህ ፈታ በሉ፣ ፈታ ብላችሁ እኛ የምንናገረውን ነገር ነጫ ነጯን ለማድመጥ ተዘጋጁ። ሌላኛው ደግሞ እሙዬ ብዙዎቻችሁ ታውቋታላችሁ። የሩታ እናት በማለት ስሟን ሰይማለች ቲክቶክ ላይ ማለት ነው። እነሱን ማን አባቱ ነው የሚነካው? ዘራፍ እያለች ትወጣ ነበረ። ዛሬ ላይ ግን የሩታዬ እናትና አባት ወጥተው social media ላይ ሲናገሩ በጣም ከፍቷት ያለውን እውነታውን ፍርጥ አድርጋ ተናግራለች። አንቺም እኮ ከዚህ በፊት ስትዋሺ ነበረ፣ የቡታጅራ ተወላጅ ሆነሽ የአዲስ አበባ ልጅ ነኝ ብለሽ ጥሩምባሽ ስትነፊ ነበር ብላታለች። ኧረ ሌላ የሚያስተላለፈችው መልእክት አለ። እናንተ ስትነዱን እኛ ቢያ እያልን እንደ በግ እንከተላችኋለንም ስትል ሀሳቧን ገልጻለች ማለት ነው። የእሷንም ቪዲዮ የማስደምጣችሁ ይሆናል። እስከ መጨረሻው like፣ share፣ subscribe እያደረጋችሁ ሳይሰለቻችሁ ከኔ ጋር ሁኑ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲወደ ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት የሩታዬ እናትና አባት እንግዲህ ትላንትና ወጥተው social media ላይ በተናገሩት ብዙ ውዝግብ ፈጥረዋል። ምንም ውዝግብ የሚያስፈጥርም አይደለም፣ ብዙም ንግግርም የሚያናግር አይደለም። እውነታውን ነው የተናገሩት። ነገር ግን በአሁን ዘመን እውነትን ሳይሆን ውሸትን ነው የምናደምጠው ማለት ነው። ውሸትን እናገነዋለን፣ በቃ አግንነን እናየዋለን። እውነት ግን እንደብቀዋለን ማለት ነው። ስለዚህ እነዚህ እናት አባት ወጥተው ስለተናገሩ ብዙዎቻቸው እየተሳደቡ እናንተ ወራዶች ትላንትና ሽማግሌ ተቀብላችሁ ዛሬ ለምን እያሉ ብዙዎቹ እየተሳደቡ ነው ያሉት ማለት ነው። የእውነት ለእናንተ አላህ ልቦና ይስጣችሁ። እኔ ምንም የምለው ነገር የለም። የእውነት እጅግ በጣም አዝኛለሁ፣ እነዚህ ቤተሰብ ሲሰደቡ ማለት ነው። እነዚህ ቤተሰብ እንደዚህ ተከፍተው አዝነው ሲወጡ ማዘን ሲገባችሁ የእውነትም እነዚህ እናት አባት ናቸው ወይ እያላችሁ ዝቅ አድርጋችሁ ተሳደባችሁ። ግን እናንተ ምን ነው እነዚህ እናት አባት የእኔ እናት አባት ቢሆኑስ ብላችሁ እንኳ ለአንድ ደቂቃ አይደለም ለአንድ ሰከንድ እንኳ ብታስቡ ምን አለበት? የአንቺ እናት የአንተ አባት የአንተ እናት ብትሆን ደስ ይላችኋል? እስኪ ትደሰታላችሁ? እናት እንደዚህ ተከፍታ ስታዩ ማለት ነው። የእውነት እኔ አላቅም። የሩታ አባት ሁለቴ ነው ሶስት ጊዜ ነው ያየ ነው። የሩታ እናት ግን ከዚህ በፊት የመጀመሪያ የመጣች ጊዜ social media ወጥታ የተናገረች ጊዜ የነበራት የፊት ውበትና አሁን ያላትን የፊቷ ውበት የእውነቴን ነው የምላችሁ አንድ አይነት አይደለም። እኔ በካሜራ ወይም ደግሞ በስልኬ screen ስለተመለከትኳት ሳይሆን ድሮም የማውቃት ናት። በጣም ራሷን የምትጠብቅ በጣም ደስ የሚሉ ቤተሰቦች ናቸው እነዚህ ማለት ነው። ግን አሁን ላይ ሳያት በጣም ነው ያዘንኩት። በተለይ በትላንትና ቪዲዮ በጣም ልቤ ተሰብሯል። እንደዚህ አዝና እናት፣ እንደዚህ አዝኖ አባት ሲመጣ አይዟችሁ ማለት ሲገባችሁ ምን አይነት ወራዶች ናቸው፣ ምን አይነት እንደዚህ ናቸው ብላችሁ ተናገራችሁ ማለት ነው። የእነዚህ ቤተሰብ ጥፋቱ ምንድን ነው? ምንድን ነው ጥፋታቸው? ምንድን ነው ስህተታቸው?
ከዚህም በፊት እኮ ብዙ ድራማ የተሰራባቸው ቤተሰቦች ናቸው። ብዙ ነገር የተሰራባቸው በልጃቸው እንኳ አንድ ቀን ካሜራ ላይ አይተነው እናውቃለን? ወንድ ልጃቸው ማለት ነው። ልጃቸው ሩታን ከለከለ፣ እንዳታገባ እንደዚህ ያደረገ፣ ከቤት እንድትወጣ አባረራት፣ እንደዚህ ያላት አባትን እንዲህ አባት እኮ እንደዚህ የሚናገርም አይነት አይደለም። እንግዲህ እያየነው ነው። ስለዚህ ያ ሁሉ አልፎ፣ ያ ሁሉ መከራና ያ ሁሉ ውጣ ውረድ አልፎ ሽማግሌ ተቀብለው፣ በስንት መከራ ሽማግሌ ተቀብለው፣ እንግዳ ተቀብለው በሚያስተናግዱበት ቀን እንግዲህ ያዞ እንባ እያነቡ ሩታና አብሪሽ መጡ። እሺ፣ መጥተው የተናገሩት እነሱ ናቸው። ታዲያ እነሱ በተናገሩት ንግግር ምን አለበት አንዳንዶቻችሁ አሽቃባጭና አሽቋላጭ ልወደድ ባዮች አጎብዳጆች ማለት ነው። እናንተ ምን አለበት ሩትዬ የሰራሽው ቪዲዮ ትክክል አይደለም፣ እባክሽ ይህን ቪዲዮ አጥፊው፣ እናትሽን ይቅርታ ጠይቂ፣ አባትሽን ይቅርታ ጠይቂ፣ ለእናትሽ ልጅ እኮ እንደዚህ ማለት አይጠበቅብሽም ብትሏት ምን አለበት? እናንተ ግን እያላችሁ ኧረ ስንት ተሰምቷት ነው፣ ሆዷ እኮ ስለባሳት ነው social media ላይ ወጣችሁ፣ ይቺ እባብ እኮ ይቺ የሆነች እህቷ እኮ እንደዚህ አድርጋት ነው። ከየት አያችሁ? ከየት አያችሁ ነበራችሁ እናንተ ከጎናቸው? እነዚህ እኮ የአንድ እናት የአንድ አባት ልጆች ናቸው። ዛሬ ቢጣሉ ነገ ይታረቃሉ። እባክሽ social media ላይ ወጥተሽ እንደዚህ አይነት መጥፎ ነገርን አትናገሪ። የእናትሽ ልጅ ናት። ዞሮ ዞሮ ነገ ትገናኛላችሁ። ነገ ብትወድቂ የምታነሳሽ እሷ ናት። ነገ ወንድ ልጅ ነው ጥሎሽ ቢሄድ እኮ የሚሰበስቡሽ ቤተሰቦችሽ ናቸው ብትሏትና ብትመክሯት ምን አለበት? እናንተ እኮ ጭራሽ ከእናት ከአባቷ እንድትርቅ ነው ያደረጋችኋት ማለት ነው። ጥፋቱም የሰራችሁ ስህተቱም የሰራችሁ እሷ እያለች ዛሬ ልጃችን ምንም የሰራችው ነገር የለም፣ ሜላት ያጠፋችው ነገር የለም፣ ሜላት የእናንተ ጠላት አይደለችም ብቻ ስላሉ እናት አባት ወጥታችሁ እናት አባትን ትሰድባላችሁ ማለት ነው። ጭራሽ ጭራሽ ብላችሁ የእውነት ግን እነዚህ እናት አባት ናቸው ወይ ብላችሁ ጭራሽም የአባትነትንም እንትኑ ለመንጠቅ ፈለጋችሁ ማለት ነው። እናት አባት ኩሮዎች ማለት ነው፣ ምሁሮች ናቸው። ገባችሁ አይደለ? እነዚህ የቀለም አባቶች ናቸው። እናት አባት ይወልዳሉ። እነዚህ ደግሞ የሚያሳድጉ የቀለም አባት መምህሮች ናቸው፣ የተከበሩ ማለት ነው። ምናልባት ለማታውቋቸው ማለት ነው። እናንተ አንዳንድ አጨብጫቢዎች ማለት ነው። እናንተ በእርግጥ አልፈርድባችሁ የምታጨበጭቡ የእውነት እናትሽ አባትሽ ናቸው ብላችሁ የምትጠይቁ ይሄ የ YouTube ሽርፍራፊ ገንዘብ የምትለቅሙና ይሄ subscribe እና view የምትለቅሙ ናችሁ። እውነቱን ደብቃችሁ ለውሸት የምታጨበጭቡ ማለት ነው። እነዚህ ቤተሰቦች ምንም አይነት ጥፋት የለባቸውም። አሁንም እውነት የምትከተሉ ነገር ከሆነ፣ እውነትም ለእናት ለአባታችሁ ክብር ካላችሁ እነዚህ እናት አባትን ይቅርታ እንዲጠየቁ አድርጉ። በቃ ጥፋቱ ያለው እነሱ ጋር እንጂ እነዚህ እናት አባት ጋር አይደለም። ሜላትም ምንም ያጠፋችው ነገር የለም። ከዚህ በፊትም ተናግረናል። ምንም ያጠፋችው ነገር የለም። ለእናቷ ልጅ መስዋዕት ከፍላለች። ማንም እህት የሚከፍለው መስዋዕት ነው የከፈለችው። በቃ እህቷ ያልሆነ ቦታ ላይ እንድትወድቅባት ስላልፈለገች፣ እህቷ ድራማ ተሰርቶባት በድራማ እንዲያልቅ ስላልፈለገች፣ እናት አባቷን ክብር እንዲሰጣቸው ስለፈለገች social media ላይ ወጥታ ተናግራለች። ስለዚህ ምን ይጠበስ ምን ይሁን ነው የምትሉት? አሁን ጭራሽ እናት አባትን የምትሰድቡት ማለት ነው። እናት አባት በፍጹም ምንም የሰሩት ነገር የለም። ምንም ያጠፉት ጥፋት የለም። አሁንም ይቅርታ ይገባቸዋል። ይቅርታ ይጠየቁ። አይደለም እናት አባት፣ የኢትዮጵያ ሕዝብ ሿሿ የተሰራውና ውሸት የተሰራበትን የኢትዮጵያ ሕዝብን ሳይቀር የሚከታተላቸው በሙሉ ይቅርታ ይጠይቁ። ሌላኛው ይቺ ማፈሪያ ማለት ነው። እውነት በጣም ይቅርታ አድርጊልኝና አማች ቤት ተከትለሽ ለድራማው አካል ሆነሽ ወጥ ስትጨልፊና ቡና ስትቀጂ የነበረው። ለነገሩ የሩታዬ እናት ተናግረዋል። በጣም ስለምትወደኝና ስለምታከብረኝ ስራ ልትረዳኝ መጣች እንጂ የአብርሽ ያክስቱ ልጅ ናት ብለው ተናግረዋል። እኔ ልዋረድ፣ እውነት እኔ ልዋረድ። ምን አለበት ስራውን አግዘሻቸው ወጡን ሰርተሽ ቤቱንም አስተካክለሽላቸው እንግዳ በሚመጣበት ሰዓት ወይም ደግሞ ሽማግሌዎቹ በሚገቡበት ሰዓት ወደ ቤትሽ ብትመለሺ ማለት ነው። እኛ እኮ በባህላችን የወንድ ቤተሰብ ወደ ሴቷ ቤተሰብ አይሄድም።
አይሄድም፣ ነውር ነው። ሽማግሌዎቹ ልጅህ ለልጄ የሚባባሉት ሽማግሌዎቹ ብቻ ናቸው የሚሄዱት ማለት ነው። ለነገሩ ድራማችሁ እንዳይጋለጥ፣ ድራማችሁ እውነት ለማስመሰል ሄደሽ እዛ ቡና ስትቀጂና ወጥ ስትጨልፊ ነበር ማለት ነው። ስለዚህ ይቺ የሩታ አክስት ሳትሆን የአብርሽ ምንድናት? የአክስት ልጅ ናት። እኔ ብዙ ጊዜ ስለዚች ልጅ ወደ 8 ወደ 9 ቪዲዮ ሰርቻለሁ። ያው አንዳንዶቻችሁ ስለማይገባችሁ ማለት ነው። ሌላኛዋ ደግሞ ይቺ ከአሜሪካ መጣች የተባለችዋ ዲያስፖራ ማለት ነው። እኔ የምልሽ ማነሽ እትዬ፣ ማነሽ ጌጡ፣ ማነሽ በለጡ፣ እንኳን አይደለ አሜሪካን የአሜሪካን ኤምባሲ እንኳ በበሩ አልፈሽ ታውቂያለሽ? ግን እውነት እውነትን ተናገሪ። እውነቴን ነው የምልሽ። እናንተ ግን ይሄ ውሸት ግን እስከ መቼ ድረስ ነው የሚቀጥለው? ይቺንም አሁን ከአሜሪካን መጣች የተባለችዋ ከብሔሩት እንደኔ አይነት ሸቃሊት ነበረች። ሸቃሊት ማለት ነው። ከብሔሩት ነው የመጣችው። የማዳምዬ ከዳማ ነበረች ማለት ነው። እንዲሁም ደግሞ እህቱ ሳትሆን የአክስቱ ልጅ ናት። የአክስቱ ልጅ ማለት ነው። እኔ ግን የእናንተ ውሸት እስከ መቼ እንደሚቀጥል አላቅም። በቃ አላቅም። እውነት ውሸት ብዙ ጊዜ ነው የዋሻችሁት። ይቅርታ ጠይቁ፣ ይቅርታ ጠይቁ። እንግዲህ ተመልሰን እንገናኛለን። የእናንተው እዚህ ጋር ነው። ግን እኔ ስናገር እነዚህ ልጆች አውጥቼ ስለ እነዚህ ልጆችን ስናገር ማለት ነው አንድ ሰው ቢሰድበኝ፣ እዚህ ጋር መቶ ቢሰድበኝ ወላሂ ነው የምላችሁ block አድርጌ ጠራርጌ ነው ማወጣችሁ ማለት ነው። እኔ እውነት ከመናገር መቼም ወደኋላ አይደለም። ፍርጥ ነው። አንቺ ምቀኛ፣ አንቺ አሮጊት፣ አንቺ እንደዚህ ምናምን ይጀርዛ የምን መመቀኘት ነው? እኔ በውሸት ቅናት የለብኝም። የውሸት ተባባሪ አይደለሁኝም። እንዳንዳንዳችሁ እኮ እውነቱን በውስጤ ይዤ ለውሸት የማጎበድድ አይደለሁኝም። አላችሁ እኮ አንዳንዶቻችሁ እንተዋወቃለን እኮ። ስለምንተዋወቅ ለእናንተ ቦታን ጊዜም የለኝም። አሁን ዳይ ወደ ሩታ እናት ወይም ደግሞ ወደ እሙ ልውሰዳችሁ፣ ተመልሰን እንገናኛለን።
የአንቺ ቤተሰቦች በጣም ይሄን አልሹ እስካሁን ቪዲዮ አልሰራውም ነበር፣ ዛሬ ነው የሰራሁት። በጣም ቅር ብሎኛል። እንዴ እናንተም ወታችሁ ቡታጅራ ተወልደሽ አድገሽ የአዲስ አበባ ልጅ ነኝ ብለሽ ጥሩምባሽን ስትነፊ ነው የምናቅሽ። ሜናትም የአዲስ አበባ ልጅ አይደለችም የቡታጅራ ልጅ ናት ብላ እንደዛው ስትናገር ነው የሰማ ነው። አሁን ደግሞ ሜናት ጋር ውሸት አለ፣ ሜናት እንዳትከተሏት ናልሹ ነው ይሄንን የቻልኩት። አንቺ ጋም ትልቁ ውሸት አለ። ሰው የራሱን የአይኑን ጉድፍ ሳያወጣ የሰውን የአይን ጉድ የእህትሽን የአይኗን ጉድፍ ለማውጣት አትጣጣሪ። በቃ ሽማግሌ ተናገ። የሽማግሌ የሚናቀን እንደዛ ሶፍት አቀብሎ ልናለቅስ ነው ብላችሁ መምጣት አልነበረባችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን እሁርነት የሰራችሁት ቪዲዮ በጣም አስከፍቶኛል፣ በጣም አስከፍቶኛል። ደስ የሚል ፕሮግራም፣ ደስ የሚል ፕሮግራም ታዘጋጃላችሁ ብዬ ነበረ። እያለቀሳችሁ ነው የመጣችሁት። የአብርሽን ቤተሰቦች፣ አብርሽም ቤተሰቦችን ከፍ ከፍን ያረከው፣ እሷ ቤተሰቦቿን ዝቅ ዝቅን ያረገችው። አብርሽ እናቴን በእኔ ተነሳ፣ አባቴን በእኔ ተነሳ። አንቺም እህቴ እንደዚህ በጠናትነት ኧረ በእናትሽ እህትሽ እኮ ነራስሽ ብና ነው፣ ምንም ጥፋት የለባትም ሜናት ያነ ነው። እኔ ወንድሜ እንዴት ከግራ ከቀኝ እንደሚያገላብጠኝ ብታይ እውነት ፍንዳታ በነበርኩበት ሰዓት አንድ ቀን ሳልመታ ውዬ አላቅም። 2 ሰዓት ከገባው እንዴት እንደምረገጥ ብታይ አንቺን እኮ አልመቱሽም እንዴ። እናትሽ በጣም ያሳዘኑኝ። ወተሽ አብርሽም ቢሆን ሩታም ቢሆን እናትን ይቅርታ ማለት አለባችሁ። ይሄን የሰራችሁት ቪዲዮ ለተመልካችም ቢሆን ለእናትም ቢሆን አብርሽ ስለ እውነት የሁለቱ ቪዲዮ በጣም ያስጠናል፣ እመቤቴን ያስጠናል። ሁለተኛ ነገር ደግሞ ሜናት እኔ እንጃ በጣም ይከብዳል። በእውነት በጣም ከብዶኛል። የሁለቱ ቪዲዮ በጣም እጅግ በጣም እጅግ በጣም ከብዶኛል። አስቡበት፣ አስቡበት፣ የምትሰሩትን ቪዲዮ አስቡበት፣ አስቡበት። ሩታ ወደ ራስሽ ተመለሺ። እንዴ እናት እሁድ ነሽ ሽማግሌ ተልኮ ሰኞ ዕለት ማክሰኞ ዕለት እናት ቪዲዮ መልቀቅ የለባትም። በተቻላችሁ መጠን ወደ ራሳችሁ ተመለሱ።
እሙ እውነታውን ስለገባሽ እጅግ በጣም አድርገን ከልብ እናመሰግናለን። የእውነት እኔ ራሱ ከዚህ በፊት በደንብ አድርጋ ነው አጥባ ያሰጣችኝ ማለት ነው። እና እነሱን ስንነካ ለምንድን ነው የምትነኩት የምትል ናት። ዛሬ ግን ውሸታቸውን ገብቷት እናት አባት እንደዚህ social media ላይ ወጥቶ ማልቀስ የለበትም። ስለዚህ ወደ ራሳችሁ ተመልሳችሁ ይቅርታ ጠይቁ ብላለች። በጣም ነው የምናመሰግነው። አዎ አብርሽና ሩታ ወደ ራሳችሁ ተመልሳችሁ እናትን አባትን ዝቅ ብላችሁ ጉልበታቸውን ስማችሁ ግንባራቸውን ሳም አድርጋችሁ ይቅርታ ጠይቁ። እስከ ዛሬ ድረስ ብዙ ውሸት ብዙ ነገር ስትዋሹ ነበራችሁ። ያ ሁሉ አልፈዋል። እንግዲህ ተነቅተዋል። መቼም አይታወቅብኝም ብሎ ማሰብ ዘበት ነው። ውሎ ያድራል እንጂ መጨረሻው መታወቁን አይቀርምና ስለዚህ እነዚህ ያዘኑ እናት አባት የተከፉትን እናት አባት እባካችሁ ይቅርታ ጠይቁ። በድጋሚ መልእክቴን ላስተላልፍ የምፈልገው ሩታ እባክሽ ወደ ራስሽን ተመለሺ፣ እናትሽን ይቅርታ ጠይቂ፣ አባትሽን ይቅርታ ጠይቂ። እባክሽ ነገ ብትወድቂ የሚያነሱሽ እነሱ ናቸው። በድጋሚ ልደግምልሽ የምፈልገው ማለት ነው። ማንም ቢሆን ከእናት ከአባትን አይበልጥም፣ ከእህት ከወንድም ማለት ነው። የመጥፎ ቀን፣ የተጎዳሽ ቀን፣ የወደቅሽ ቀን ቀና የሚያደርጉሽ የሚሰበስቡሽ ቤተሰቦችሽ ናቸው። ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮ አብዝቻለሁ፣ በጣም ይቅርታ።